ሰላም ጤና ይስጥልን ውድ የሀዲያ ስፖርት ተከታታዮቻችን፣ ሰኞ ምሽት ሁሌ በዚህ ሰዓት የሚቀርብላችሁ የሀዲያ ስፖርት ፕሮግራማችን እነሆ ጀምሯል። ናሂ እንዴት ነህ?
አለን፣ እግዚአብሔር ይመስገን። እንደምን አለ ታሪኩ?
አለን አለን። ሳምንቱ እንዴት ነበር?
ሳምንቱ መልካም ነበር፣ አሪፍ ነው፣ እግዚአብሔር ይመስገን።
2017 ዓመተ ምህረት እንደ እቅድ ከያዝናቸው ስፖርቶች መካከል በሀዲያ ዞን ውስጥ በርካታ የስፖርት አይነቶች አሉ። አትሌቲክስ ደግሞ በኢትዮጵያ ብሔራዊ ቡድን ደረጃ በትልቅ ደረጃ የተወዳደሩ ስፖርተኞች የነበሩበት አካባቢ ነው። አሁንም አትሌቲክሱ ላይ ያሉ ስፖርተኞች አሉ። በዛ ዙሪያ ላይ ሰፋ ያለ ስራ ይዘን ዛሬ መጥተናል። ተመልካቾቻችን ከኛ ጋር ቆይታ እንዲያደርጉን ግብዣችን ነው። ሀዲያ ሆሳዕና እግር ኳስ ክለብ የሴት ቡድን አቋቁሟል። ዝግጅታቸውንም በሆሳዕና አብዬ ኤርሳሞ ስቴዲየም እያደረጉ ይገኛል። በአሰልጣኝ ተመስገን አበጋዝ አማካኝነት ነው ሴት ቡድኑ ዝግጅታቸውን እያደረጉ የሚገኙት። የመመልከት እድሉ ነበረን። ስቴዲየም ሄደን ከ50 በላይ ሴት ስፖርተኞች ምልመላ ሲደረግ ነበርና ይበል የሚያሰኝም ጭምር እንደሆነ ያየንበት አጋጣሚ ነበር።
አዎ፣ ለመጥቀስ እንደሞከርከው ዛሬ በሰፋ ባለ በአትሌቲክሱ ረገድ ገብተን የምንሰራው መሰናዶ አለን፣ እንግዳ አለን። በአትሌቲክሱ ዘርፍ 5 ዓመት ብሔራዊ ቡድንን ያገለገለ፣ ሀዲያ ዞን እግር ኳስ ብቻ ሳይሆን የተለያዩ የስፖርት አይነቶችም ያሉበት አካባቢ እንደመሆኑ ሀዲያ ስፖርት በ2017 ከያዛቸው እቅዶች መካከል ውስጥ የአትሌቲክስ ፕሮጀክቶችን መጎብኘት እንዲሁም ደግሞ በአትሌቲክሱ ዘርፍ በብሔራዊ ቡድን በክለብ የተጫወቱ አትሌቶችንም እንግዳ አድርጎ በማቅረብ ልምዳቸውንና ተሞክሯቸውን እንዲያካፍሉ ማድረግ አንዱ ነው። ቅድም ለመጥቀስ እንደሞከርከው ደግሞ የሀዲያ ሆሳዕና የሴቶች ቡድን ተቋቁሟል። Training ም ወይም ደግሞ የልምምድ ጊዜ እያደረጉ ይገኛል። Screen out ወይም ደግሞ የምልመላ ጊዜ ላይ ነው የሚገኙት። ተመስገን አበጋዝ ይህንን ቡድን በአሰልጣኝነት እየመራው እንዳለ ይታወቃል። ሀዲያ ሆሳዕና ሴት ቡድን ማቋቋም አለበት የሚለውን ነገር ከዚህ በፊት በተደጋጋሚ እንደ ሀዲያ ስፖርት መሰናዶም እየጠቆም ነው የነበረው ነገር እንደሆነ ይታወቃል። ምክንያቱም talented የሆኑ ልጆች አሉ በተለያዩ አካባቢዎች፣ በተለይ በሾኔ፣ በሆሳና፣ አልፎ አልፎ በሌሎች ወረዳዎችና ከተማ አስተዳደሮችም እንዳሉ ይታወቃል። እና ከዚህ አንጻር የሴቶች ቡድን ቢቋቋም ነገ ለሀገራቸው የሚተርፉ ስፖርተኞች መፍለቅ ይችላሉ እና መቋቋም አለበት የሚለውን በተደጋጋሚ አንስተናል። ሀዲያ ሆሳዕናም በ2017 እንደ እቅድ ይዞ ይህንን ይዞ እንደ እቅድ ሴት ስፖርተኞችን ብቁ ለማድረግ መስራት ጀምሯል። ይህም ይበል የሚያሰኝ ነው ማለት ይቻላል።
ተመስገን አበጋዝ ላለፉት አስራ ምናምን ዓመታት በሴት ስፖርት ላይ ሲሰራ የነበረ ወጣት አሰልጣኝ ነው። ሾኔም በሄድንበት አጋጣሚ ላይ የሚያሰራቸው ልጆች በክለብ ደረጃ የሚጫወቱ ልጆችን ማግኘት የቻልንበት አጋጣሚ ነበር። ቅድም እንዳነሳው ነው አቅም ያላቸው ሴት ስፖርተኞች አሉ። የዞኑ ስፖርት ወይም እንደ አጠቃላይ ሀገር ውስጥም ይመስለኛል በወንዱ ላይ ነው ትኩረት ተደርጎ የሚሰራውና የኢትዮጵያ እግር ኳስ ፌዴሬሽን ያመጣው ሕግ አስገዳጅ ቢሆንም ሀዲያ ሆሳዕና ተግባራዊ ማድረግ ጀምሯል። 50 ምናምን ልጆች ናቸው ምልመላው ላይ የተሳተፉት። ወደ መጨረሻው እየመጣ እንደሆነ የሚያገኘነው መረጃ አለን። የፈረሙ ወደ 10 ምናምን ልጆች አሉ። ከክለቡ ጋራ ውል ያሰሩ ተጫዋቾች አሉ። በረዳትነት አዲሴ በረዳት አሰልጣኝነት አዲሴ ተመስገን አበጋዝንም እንደሚያግዘውም መረጃዎች ማግኘት ችለናል። የቡድኑ ቡድን መሪ በመሆን መልካሙ ጸጋዬ ቡድኑን እየመራም እንደሆነ ያገኘነው መረጃ ያሳያል። ይበል የሚያሰኝ ነው። በሰፊው መስራት የሚቻልበት ዞን ነው። ከዚህ ፊት በጣም አቅም ያላቸው ልጆች ሀዲያ ስፖርትም በበዓል ፕሮግራም ያው ወደ በዓል ፕሮግራም ላይ ያቀረባቸው ሁለት ሴት ስፖርተኞች አሉ። በኢትዮጵያ ብሔራዊ ቡድን በተለያየ እርከን የተጫወቱ በየክለባቸው ወሳኝ የሆኑ ተጫዋቾች የተገኙበት ዞን እንደመሆኑ ክለብ መቋቋሙ ይበል የሚያሰኝ ነው። ከወንዱ እግር ኳስ ጎን ለጎን ማስኬድ የሚቻልበትም እድሎች እንዳሉም ጭምር ያገኘናቸው መረጃዎች ያሳያሉ። በእርግጠኝነት ሴት ስፖርተኞች ምን አይነት እንቅስቃሴ ያደርጋሉ የሚለው በቀጣይ ሳምንታት ሀዲያ ስፖርት ይዞ እንደሚመጣ ቃል እንግባና ወደ ዛሬ ፕሮግራማችን ብናልፍስ?
አዎ፣ ለመጥቀስ እንደሞከርከው ሀዲያ ስፖርት በቀጣይ ሳምንት ሴት ስፖርተኞቹን ወይም ደግሞ ሀዲያ ሆሳዕና ያቋቋመውን የክለብ ተጫዋቾች እንዲሁም አሰልጣኞችን ጠይቆ የሚያቀርበው መሰናዶ ይኖራል ብዬ ተስፋ አድርጋለሁ። ቅድም መግቢያችን ላይ ለመጥቀስ ሞክረናል። ዛሬ በሰፊው የምንነካው ርዕሰ ጉዳይ የአትሌቲክሱን ዘርፍ ነው። ሀዲያ ዞን ውስጥ በተለያዩ ጊዜያቶች ውስጥ ለብሔራዊ ቡድን እንዲሁም ደግሞ በቀድሞ ደቡብ ክልል ላይ ፈጣን የሚባሉ ሯጮች ነበሩ። ከአጭር ርቀት አንስቶ እስከ ረጅም ርቀት እንዲሁም ደግሞ በውርወራዎች በተለያዩ ዘርፎች የሚሳተፉ ስፖርተኞች እንደነበሩ ይታወቃል። አሁን አሁን ግን ስፖርተኞቹን በፕሮጀክት ታቅፈው ወይም ደግሞ በተለያዩ ነገሮች በክለቦች ታቅፈው ሲሰሩ አንመለከትም እና ከዚህ አንጻር ሀዲያ ስፖርት በ2017 ከያዛቸው እቅዶች ውስጥ የአትሌቲክሱን ዘርፍ ማነቃቃት እንደ አንድ ሚዲያ እቅዳችን ነው።
ሀዲያ ስፖርት እንግዲህ ከጀመረ ወደ 8 ወራት አስጠግቷል። በተለያዩ ስራዎች ላይ ለመሳተፍ ሞክሯል። ሀዲያ ዞን ውስጥ በርካታ ስፖርቶች አሉ። በርካታ ደግሞ ስፖርቱ ላይ ሰርተው ያለፉ አሉ፣ እየሰሩ ያሉ ሰዎች አሉና ጅምር ላይ ነን እንጂ በጣም ብዙ የሚሰራ ስራዎች እንዳሉም ጭምር ያየንባቸው ወራት ነው እንጂ ሰራን የምንላቸው ወራት ባይሆንም ከፊት ብዙ ስራዎች እንደሚጠበቁብን ያየነው ነው። አትሌቲክሱ ላይ በጣም ሰፊ ነው። ሀገርን ወክለው እንግዲህ ኢትዮጵያ ማለት በአትሌቲክስ በጣም ስመ ገናና ሀገር ናት። ሀገራቸውን ወክሎ ከዚህ ዞን ወጥተው የሮጡ ጀግና አትሌቶች እንዳሉ ማግኘት ችለናል። ሚሻ ወረዳ ላይ አለ የፌዴራል ፕሮጀክት፣ እነሱንም የምንጎበኝበት እድሎች ይኖራሉ። ወደፊት በርካታ ስራዎች የምንሰራ ይሆናል። የዛሬ እንግዳችንን አስተዋውቅና ወደ ቀጣዩ እንሂድ።
አዎ፣ የዛሬ እንግዳችንን ከማስተዋወቃችን በፊት ሚሻ ወረዳን ለማንሳት ሞክራል። ዱና ወረዳም አንዱ ተጠቃሽ ወረዳ ነው በአትሌቲክሱ ዘርፍ። ሆሳዕና ከተማ ላይም በአሰልጣኞች ታግዘው የሚሰሩ ስፖርተኞች አብዮ ኤርሳሞ መታሰቢያ ስቴዲየም ላይ በተለያዩ ጊዜ መመልከት ችለናል። በቀጣይነት እነዚህን ፕሮጀክቶች ወይም ደግሞ እነዚህን በግል ተነሳሽነት የሚሰሩ ስፖርተኞችን ጎብኝተን እንደምናቀርብ ተስፋ እናደርጋለን። እንግዳችን ማን ነው የሚለውን ከመሸጋገሪያ በኋላ ተመልሰን እንመጣለን። የሀዲያ ስፖርት መሰናዷችን እንደቀጠለ ነው የሚገኘው። በእንግዳ ሰዓታችን ላይ ነው የምንገኘው ማለት ነው። በእንግዳ ሰዓታችን ላይ ከዚህ ቀደም የተለያዩ ስፖርተኞችን ማቅረባችን ይታወቃል። በ2017 ደግሞ በአዲስ መልክ ወደ አትሌቲክሱም ገብተን የምንሰራቸው ስራዎች ይኖራሉ። ሀዲያ ዞን ውስጥ በአትሌቲክስ ብዙ የሰሩ አትሌቶች አሉ። አሁንም እየሰሩ የሚገኙ በተለያዩ ክለቦች ላይ የሚገኙ በርካታ አትሌቶች አሉ። የዛሬ እንግዳችንን ለማስተዋወቅ ያክል በአትሌቲክሱ ዘርፍ የረጅም ርቀት ሯጭ ነበር። የሩጫው ጅማሮ በ1980ዎቹ መጨረሻ ሲሆን በዞንና በክልል በተደረጉ ውድድሮች አንደኛ በመውጣት በአገር አቀፍ የሞቢል ውድድር ላይ በመሳተፍ በወቅቱ በክለብና በብሔራዊ ቡድን ከነበሩ ልጆች ጋር ብርቱ ፍክክር አድርጓል። በአገር አቀፍ የሞቢል ሻምፒዮና ያሳየውን አቋም ተንተርሰው በ1989 የደቡብ ፖሊስ የስፖርት ክለብ ሲመሰረት ከመጀመሪያዎቹ 84 ስፖርተኞች አንዱ ነበር። በአገር አቀፍ ውድድሮች በ5000 ሜትር እና በ10,000 ሜትር ውድድሮች በተደጋጋሚ አሸናፊ የነበረው የዛሬው እንግዳችን ለ5 ዓመታት ያክል የኢትዮጵያ ብሔራዊ ቡድንን በመወከል በዓለም አደባባይ በተደረጉ ውድድሮች መሳተፍ ችሏል። ከሀዲያ ዞን ወጥቶ ብሔራዊ ቡድንን ማገልገል የቻለው ደበበ ሎብጊቾ የዛሬው የሀዲያ ስፖርት እንግዳ ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስቱዲዮአችን ድረስ አክብረን ስለመጣ ከልብ እያመሰገንን፣ ደበበ ሎብጊቾ የት ተወለደ፣ ወደ አትሌቲክስ ስፖርት እንዴት ገባ የሚለውን ጥቂት አጫውተን።
አመሰግናለሁ። ወደ አትሌቲክስ ስፖርት ሊገባ የቻልኩበት አጋጣሚ ነው። ከ1988 ዓመተ ምህረት በፊት ትምህርት ቤቶች ላይ የተለያዩ ውድድሮች እግር ኳስ ምን ሲጫወት ነበርኩ። ሩጫ ይሻላል በሚል አጋጣሚ ነው። 1500 ሜትር ተወዳዳሪ በጠፋ ጊዜ እኔ ገብቼ ተወዳደርኩ። አንደኛ ወጣው ወረዳ ላይ፣ ሚሻ ወረዳ ማለት ነው፣ በቀድሞ ኮንተም ወረዳ ላይ። ከዚያ በኋላ ሀዲያ ዞን በልዩ ልዩ ሻምፒዮና ውድድሮችን ባደረገ ውድድር ላይ ሀዲያ ዞን ላይ በ5000 እና በ1500 ሜትር አንደኛ አንደኛ በመውጣት በዛም የሜዳሊያና ሰርቲፊኬት ተሸላሚ ሆኜ ተገኘሁኝ። ከዛ በኋላ ነው ስፖርቱን ጣዕም እያወቅኩ የመጣሁት።
1988 ላይ እንደጀመርክ አትሌቲክስም ገልጸህልናል። 1988 ላይ ስለተካሄደው ውድድር ግን እንድናነሳ ፈልገን ነው። አዲስ አበባ ላይ የተካሄደው የኢትዮጵያ ሻምፒዮን አሁን የሚባለው፣ በወቅቱ ግን ሞቢል ውድድር ላይ ተወዳድረ ነበር። ለመጀመሪያ ጊዜ ይመስለኛል ካልተሳሳትኩ ትራክ ውድድር ላይ እንድትሳተፍ እድሉን ያገኘኸው። እዛ ውድድር ላይ የነበረ ተሳትፎ ምን ይመስላል? ውድድሩ በአጠቃላይ ለአንተ ሌላ በረከት ይዞ የመጣ ውድድር እንደነበረ ስለሚነገር እስቲ ስለዛኛው ውድድር በደንብ አጫውተን፣ አዲስ አበባ ስለተካሄደው።
በ1989 ዓመተ ምህረት አዲስ አበባ የአገር አቀፍ ሞቢል ሻምፒዮና ውድድር ነበረ። 1988 ዓመተ ምህረት ባሸነፍኩት ውጤት ሞቢል ሻምፒዮና ሄጄ እንዲወዳደር ክልሉ ጠራ። አቶ ተስፋዬ ሚናሞ ቡድን መሪ ሆኖ ከስፖርት መምሪያ ይዞ ሄዱ። ከሳቸው ጋር እኔ ብቻዬን ነኝ ከሀዲያ ዞን የሄድኩት፣ ብቻዬን ነኝ። ያው ኮከብ ተሸላሚ ስለነበርኩኝ ብቻ ሄድኩኝ። እዛ ክልል ተረከበ። ክልልን ወክዬ አዲስ አበባ ሞብል ሻምፒዮና ውድድር ተሳተፍኩኝ።
ለመጀመሪያ ጊዜ ትራክ ላይ የተወዳደርከው?
ለመጀመሪያ ጊዜ ነው ትራክ።
ምን ይመስል ነበር የትራክ ውድድር ሲገጥም?
ትራኩ ፈራው፣ በጣም ከባድ ነው። ያው ጫማ ሰጡኝ፣ ክልል spike ጫማ ሰጡኝ፣ ይዤ ሄድኩ። በጫማ አልችልም ስለው ትራኩ ይጎዳል፣ ትጎዳለህ፣ ትራኩ በቃ ያደነዝዛል፣ ጫማ spike ሩጥ አሉና spike ሰጡ። በ spike ሮጥኩ።
አሁን 1988 ስለነበረው ስለ ሞቢል ውድድር ነው ያነሳለን። 1989 ላይ እንመለስና ወይም እንሻገርና የደቡብ ፖሊስ ስፖርት ክለብ ሲመሰረት ከተመረጡ ስፖርተኞች መካከል አንተ ተጠቃሽ ነበርክ። በአቶ መስፍን አበበ በኩል ጥሪ ቀርቦልህ በወቅቱም ስልክ አልነበረም። ወደዛ ወደ ደቡብ ፖሊስ ልታመራ ችለህ ነበርና እስቲ በወቅቱ ስለነበረው ስሜት፣ አንተን ከየት እንዳገኙ አቶ መስፍን አበበ በወቅቱ እስቲ ያጫውተን ጥቂት።
በጣም ጥሩ። መስፍን አበባን ከልብ ሊያመሰግን እወዳለሁ። 1989 ዓመተ ምህረት አዋሳ ሀቄ ስፖርት አዘጋጅተው ውድድር ጥቅምት ላይ ነበረ። ያንን ውድድር ሄጄ ተወዳደርኩ፣ አሸንፌ መጣሁ። ደቡብ ፖሊስ ሊቀጥር አባተ ክሾ ነበሩ። ሊቀጥር 82 ልጅ ሊቀጥር እቅድ አውጥቶ ፈለገ ከየዞኑ። ለካ እኔ ያኔ 1988 ዓመተ ምህረት ያሸነፍኩት ማሸነፍ ረስቼ ያለሁኝ፣ አንዴ አሸንፌ አልፌ ያለሁኝ ይመስገን አልኩና ረሳው። በዛ ፋይል ክልሉ ቀጥታ እሱን ልጅ አምጣ አሉኝ። መስፍን አበባ ገጠር ነው። ከዚህ ከሆሳና ሄዶ እስከ ቤት ሄደኝ ሄዶ ከዚያ በኋላ ማብራት የለም፣ ስልክ የለም፣ ምን የለም። Church ላይ ነበርኩኝ። እስከ ቤታችን ሄዶ ከ church አስጠርቶ ራሱ ይዞ መጣ። አላቅም ብሎ ይዞ መጣ። ይዞ መጥቶ ሆሳና ገባው። አሁን ቀጥታ ወደ አዋሳ ነው የምትሄደው አለ። ሌላ ልጆች እነማን እነማን አሉ? እነ ዘነበሽ ድባሞ፣ ዮሐንስ ሴድሶ አሁን ኮማንደር ነው፣ አስፋ ሽፈራው፣ ኤልያስ በቀላን ከአዋሳ፣ አማረች አባይኔ ከኛ ከሚሻ ተሰብስበን ለሰባት ሆነን ሄደን still ያኔ አዋሳ ልንሄድ ጥር 1 ላይ፣ ጥር 3 ላይ ቅጥር አለ፣ አዋሳ ፖሊስ ሊቀጥር ነው ክለብን ስለው ሄደን ሸኛኛል። ሄደን እኔ ያው የነሱ መሪ ሆኜ ነው የወጥኩት። ሄደን እዛ ስንገባ የሁላችንም ዝርዝር ወጥተዋል። በዛ አይ እግዚአብሔር ይመስገን አሁንማ ወደ ክለብ ልንታቀፍ ነው አለን። እና ለማስታወስ ያህል ይሄ ቼ ፈረሶ ቼ ፈረሶ የሚል ዘፈን የወጣበት ጊዜ ነው። በቃ እሱን ዘፈን እየሰማን ነው ሄደነው እየተደሰተን አዋሳ ገባን። ያው ሁለተኛ ቀን ወደ ክለብ ካምፕ ግቡ ተባለን። ገባን። ቁጥር 1 ላይ እኔ ካዲያ ገባው። እግዚአብሔር ይመስገን ክለብ ውስጥ መሰልጠኛ ገባን። እንዴት ፖሊስ መሰልጠኛ እንገባለን እኛ አንችልም ስንለው መጀመሪያ የፖሊስ ethics ን ውሰዱ፣ እናንተ ነገ ተወርዋሪዎች ናችሁ፣ ወንጀል ተከላካዮች ናችሁ፣ መርማሪዎች ናችሁ። ስፖርት ስታቆሙ ወደ ፖሊስ ገብታችሁ ሁሉንም ነገር የፖሊስ ሙያ ትሰራላችሁ። ስልጠና ካልወሰዳችሁ ትባረራላችሁ ሲሉ ገባን መሰልጠኛ። በጥሩ ሁኔታ ስልጠናም እዛ ግቢ ያው አዋሳ ፖሊስ ገራዥ ነው የሰነጠለ ነው። Almost ወደ 6 ወር አካባቢ ጨረሰን፣ ተማረቀን። የፖሊሳዊ ሙያ በሚዲያ ወጡ አወጡ። ያው ደቡብ ክልል ስፖርተኞችን በፖሊስ አስቀጥሮ አስማረቀ የሚባል ወሬ ደረሰ። ወደዚህ መጣ። ከዚያ በኋላ ፖሊሶች ሆነን መጣን፣ ካኪ ለብሰን እዚህ አገር ቤት መጣን። እኛ በቃ ተደስተናል። መንግስት ስራ ማግኘት ያኔ እኔ ያገኛ ሰው ብርቅ ነው። 220 ብር ነው የተቀጠረ ነው። ያ ብር ለእኔ ብዙ ነው። በቃ መሰልጠኛ ጨረስን፣ በቃ ወደ ውድድር ዓለም ገባን።
1989 ላይ ለመጀመሪያ ጊዜ የደቡብ ክለብ
ሄድኩኝ፣ 90 ዓመተ ምህረት ማለት ነው።
89 ላይ የመጀመሪያው የደቡብ ክለብ ሲመሰረት የመጀመሪያዎቹ
የመጀመሪያዎቹ ነን። የመሰረተ ነውም እኛ ነን። በእኛ ነው የተመሰረተ።
ወደ 84 ላይ ወደ 84 ልጅ የሚጠጋ ነበራችሁ። የመጀመሪያው batch እንደሆናችሁም ይነገራል። 1990 ላይ እንምጣና የኃይሉ መታሰቢያ ውድድር ሽሬ እንዳስላሴ ላይ የተካሄደ ውድድር ነበር።
በዛ ውድድር ላይ በ5000 ሜትር አሸናፊ መሆን ችለሃል። ከዛ እዛ ውድድር ላይ ሽሬ ከተካሄደ በኋላ መቀሌ ላይ የራት ግብዣ ነበር። የራት ግብዣ ወቅት ላይ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋራ የመገናኘት እድል እና አንድም አጋጣሚ ነበር እና እስቲ ስለ ሽሬ ውድድርና መቀሌ ላይ ስለነበረው የራት ግብዣ ምሽት ከጠቅላይ ሚኒስትሩ ጋር ስለተገናኘበት አጋጣሚ ማጫወተን።
እኛ ካምፕ ነው የነበረ ነው። በቃ ከካምፕ አንወጣም፣ እዛ ነው የምንቀለበው ሐዋሳ ላይ። ከዛ ተመለመለን፣ መለመሉኝ እኔን አንድ ቁጥር ላይ almost ወደ ሰባት ልጅ ነን የሄደ ነው። ሰባታችንም ያው ውጤታም ይዘን መጠን፣ ግን ከሰባቶቹ አንድ እኔ ነኝ ያሸነፍኩት፣ አንደኛ ሆኜ። ትምህርት ቤት ተማሪዎች ነበሩ። ተማሪዎች አቀባበል አደረጉ። መቀሌ ሽሬ ላይ ሽሬ ገብተን ያን ውድድርን ከመወዳደራችን በፊት በቃ አንከባከቡን፣ አካባቢውን አሳዩ፣ ትራክ ሜዳን አሳዩ። ትራክ አልነበረም፣ ሜዳም አዲስ ነው። እዛ ከገባን በኋላ ሰው ጥሩ ነው። በቃ አልጋ ምቹ አልጋ አለው። እዛ አልጋ አንድ ኢትዮጵያ ሆቴል አለ። እዛ አደረን። እኔና አንድ ጸጋዬ ሽፈራ የሚባል ልጅ አለ። ከሱ ጋር አደረን። 1500 ወራጭ ነው። በቃ ከሱ ጋር አድረን ምን ብለን እየቆየን አንድ ሰው 4 ቀን 5 ቀን ከቆየን በኋላ ተመለሰን። ውድድር ገባው። በሶስተኛ ቀን ውድድር 2 ቀን አርፈን በሶስተኛ ቀን ውድድር ገባን 5000 ሜትር። በቃ ለኔ ውድድር ያው ሜዳ ቁምጣ ታጥቄ እስከሚገባ ትንሽ ሜዳውን ሲያይ አየሩን ሲያይ በጣም አስፈርቶ ነበረ። እግዚአብሔር ይረዳኛል አልኩና ገባው። ዛሬ የግድ እኔ ማሸነፍ አለብኝ አልኩ። ይህን ውድድር ማሸነፍ አለብኝ ማሸነፍ። ደቡብ ክልል ፖሊስም ክልልም እኔን አምኖ ነው የላከ፣ ታሸንፋለህ ብሎ ስለላከኝ ገባው። 5000 ሜትር ላይ ሲንገባ ሁሉም ብሔራዊ ቡድን ነው። ከባንክ፣ ከኦሜድላ፣ ከማረሚያ፣ ከማብራት ኃይል መዓት አሉ። ክልሎች እንደዛው ኦሮሚያ፣ ትግራይ ምን አሉ። ገባን ወደ 42 ልጅ በአንድ የተለቀቀ ሜዳ ላይ 12 ዙር ነው ገባው። በቃ ከነሱ ጋር ከብሔራዊዎች ጋር አፈኑኝ። ከታፈንኩበት ካመለጥኩማ ሾልኬ ከወጣማ እነሱን ሊያጭዳቸው ነበረ። አሁን ቀስ ብዬ በብልሃት ገባው ገባው ገባው። ከዛ በኋላ ፊት ወጣው። እንዲህ ሲያይ ግር ብሎ እኔን ከበዋሉ። Almost 8 ዙር ከሄደን በኋላ ነው በቃ ወጣው። ወጥቼ በቃ ይለይለት አልኩት። ብቻዬን መሮጥ ጀመርኩ። ለካ ቲፎዞ ደርሷል ደርሷል የሚል ነው የሚመስለኝ። ለካ የኔ ጥላ ከኔ ጋር እየሮጠ ነው። በቃ እኔ በጣም አየሩን በቃ ንፋሱን እንዲህ እየቀደድኩ ነው የሚሄደው። ለካ ጥላዬ እኔ አገሩ አዲስ ነው፣ አይቼ አላቅም። ሜዳ አዲስ ነው፣ ክለብ ነው፣ በጣም ብሔራዊ ቡድኖች ናቸው። ችን ውድድር ሊያሸንፉ ነው ስል ለካ ከኔ ጋር እየሮጠ ያለ የራሴ ጥላ ከኔ ጋር የሚፎካከር ሌላ ቡድን ይመስለኛል።
ጥላህን እያመለጥከው ነው።
እኔ ከጥላ ነው የሚሸሸው፣ ከራሴ ጥላ ሄጄ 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 ክር በጠስኩ። ከበጠስኩ በኋላ ነው እንዲህ ዞር ብዬ ሲያይ 100 ሜትር መነሻና 50 ሜትር ላይ 200 ሜትር ላይ ሶስተኛና አራተኛ ሁለተኛ ነበሩ። ጃኬት ከቀየርኩ በኋላ ሁለተኛ ገባ፣ ሱሪ ቀየርኩ ሶስተኛ ገባ። በቃ ጨረስኩ። በቃ ሚዲያ ላይ ወጣ። የፖሊስ ሬዲዮ ፕሮግራም ነበረ፣ ሬዲዮ ላይ ወጣ። አይ የኛ ልጅ ደበበ አሸነፈ ፖሊሱ አሉ። መጨረሻ ቀን ዋንጫ አገኘን። አንድ ዋንጫ ይዘን መጣን። ከመምጣታችን በፊት እራት ግብዣ ወደ መቀሌ አመጡ። ያው ሽሬ ከተማም ትንሽም ስለሆነ የሆቴል አቅምም ስለሌለ ሰማዕታት ላይ ያው አዳራሽ ላይ እራት ነበረ። መለስ ዜናዊን ያየሁት ያኔ ነው፣ አካል ላይ እንዲህ አጠገብ ላይ በቃ ከዛ እራት በላን። ለስላሳ ምን ምግብ በቃ በልተን ምን ብለን ወደ dorm ልንሄድ ጭፈራ ነበረ ትግርኛ። እኔ አሸንፌ ማልጨፍርበት ምክንያት ማላውቀውን ጭፈራ ጀመርኩኝ። ኧረ እኔም ነጠላ ለበስኩና ከኛ ስፖርተኞች ከአዲስ አበባ የሄዱ እነ ደራርቱም ነበሩ። ከነሱ ነጠላ ወሰድኩና እዚህ አሰርኩና ጭፈራ ጀመርኩ። ሰውዬም ትንሽ አንድ ያልጨፍሮ እሱም ቁጭ አለ፣ ቁጭ አለን።
አትሌት ደበበ ጋር እያደረግን ያለነው ቆይታ አሁንም እንደቀጠለ ነው የሚገኘው። በ1990 በኢትዮጵያ ደረጃ ላይ አሉ ከሚባሉ አትሌቶች ተጠቃሽ ነው። በ1994 በአንድ ውድድር ላይ በሀገር አቀፍ በአዲስ አበባ በተካሄደ ውድድር ላይ አሸንፈክ ከሻለቃ አትሌት ኃይሌ ገብረስላሴ የ1000 ብር ሽልማት አግኝተ ነበር። ውድድሩ ምን ይመስል ነበር? በ1994 የነበረው ከሻለቃ አትሌት ኃይሌ ገብረስላሴ ሽልማቱንም ወይም ደግሞ ስጦታውን ስትቀበልስ ምን ተሰማ?
ከዛ በፊት ጠይቄያለሁ። አሮጌ ቱታ ስጠኝ ብዬ ሲጠይቀኝ እምቢ ብለዋል። ግን ያን ውድድር ሊያሸንፍ የቻልኩት በፖሊስ ውድድር ነው። ያው እኔም ፖሊስ ነኝ፣ እሱም ፖሊስ ነበረ። በአርማነቱ ይወደኛል። በቃ ሩጫን ሽሬ ራሱ አይቶ በዛ ውድድር ራሱ ተደስተዋል። አረ ያሸንፋል፣ ሙጫ ነው ማይለቅ ነው ይል ነበር። አሁን ከዛ 1994 ዓመተ ምህረት በተካሄደው በአገር አቀፍ ዓመታዊ ፖሊስ እና ማረሚያ ቤቶች ባዘጋጀው ውድድር ላይ 5000፣ 10,000 እሸቱ ገዛኝ የሚባል ልጅ አለ። የኦሮሚያ ፖሊስ ነው። በጣም ተፎካካሪ ነው ከኔ ጋር በጣም በጣም። እሸቱ ያሸንፋል፣ ደበበ ያሸንፋል፣ እሸቱ ያሸንፋል። ገባን። መክፈቻ ውድድር ነው። 10,000 ሜትር ገባን። በቃ ስንገባ ህዝቡ፣ አገር አቀፍ ህዝብ ራሱ ማቆሚያ የለም። ስታዲየሙ ላይ ትሪቡን ላይ እንዳለ ሰው ሞልተዋል። ለእኔ ደግሞ ቲፎዞ ያስፈልጋል ሲሮጥ ማለት ነው። ቲፎዞ በአራቱም ካተንጋ ላይ፣ በአራቱም ማዕዘን ላይ ቲፎዞ ደቤ ብሎ ከጠራ አምስት ሰው፣ ሁለት ሰው፣ ስድስት ሰው እያጨትኩ ነው የሚሄደው። ቲፎዞ ከቀዘቀዘ እኔም ይቀዘቅዛለሁ። በቃ የኔ ኃላፊዎች ራሱ ቲፎዞ በቃ አምጥቶ ነው የሚያዘጋጁ። እና ውድድሩን ገባው። የፖሊስ ውድድር ነው፣ ከባድ ነው። ፖሊስ ሁሌ ስፖርት ስለሚሰራ በቃ እኔ አልሸነፍም አልኩና ገባው። አገር አቀፍ ፖሊስ ላይ 1994 ዓመተ ምህረት ላይ 10,000 ሜትር አንደኛ ለጠለጥኩ። ስለጠለጥ አንደኛ ወጣው። አንደኛ ከወጣው በኋላ ኃይሌ ትሪቡን ላይ ቁጭ ብለዋል። ከነ አሰፋ መዝገቡ፣ ከነ አየለ መዝገቡ ጋር፣ ከነ ግርማ ቶላ፣ ከነ ወርቁ ቢቅላ ጋር ቁጭ ብሎ እኔን እያዩ ነው። እኔማ በጣም እየሄድኩ ነኝ። አረ ያሸንፋል፣ አያሸንፍም፣ ያሸንፋል፣ አያሸንፍም። አሸነፍኩ። አንደኛ ወጣው። ኮሚሽነሩ ላይ ሄጄ ትከሻ ላይ ዘለልኩ። በእኛ ኮሚሽነር ላይ ጌታቸው አስራስ የሚባል አለ። አንደኛ ወጣው። አንደኛ ከወጣ በኋላ ኃይሌ በጣም ተደሰተ። ወረደ፣ ከትሪቡን ወርዶ ጨበጠኝ። በፖስታ እንዳሸጋ ነው እንዲጠቅልል አድርጎ ሲሰጥ እኔ ወረቀት ነው ብዬ ዝም አልኩ። ቤት ሄጄ ሲያይ ሳሙና ገዝተህ ታጠብ አለና ሰጠኝ። ሲያይ 1000 ብር ነው። ለካ 1000 ብር ብዙ ብር ነው። አንዳንድ ብር ቢሆንማ ይሄን አይል ነው። ከዛ እሱን አግኝቼ ተደስቼ ወደ ሰፈር ተመለስኩ።
ወደ 1991 እናምራና ጃን ሜዳ ላይ የተካሄደ ውድድር ነበር። በአጠቃላይ አራተኛ የወጣኸው፣ አትሌት ቀነኒሳ በቀለ ደግሞ አንተን ተከትሎ አምስተኛ ነበር የወጣው በዛ ውድድር ላይና እዛ ውድድር ላይ ስለነበረው ነገር፣ ቀነኒሳን ቀድሞ ስለመግባት እና አትሌት ቀነኒሳ በዓለም አቀፍ ደረጃ በጣም ጀግና አትሌት እንደሆነ ይታወቃልና ከቀነኒሳ ጋር የነበራችሁ ፉክክርስ ምን ይመስል ነበር? አጠቃላይ ስለ ጃን ሜዳ ውድድር እስቲ አስታውሰን።
1991 ዓመተ ምህረት አዲስ አበባ በተካሄደው በጃን ሜዳ cross country 4 ኪሎ ሜትር ላይ ነው ደቡብ ክልልን ወክዬ የሄድኩት። ደቡብ ክልል ላከኝ። ሄደን ሄጄ ገባው 4 ኪሎ ሜትር ጃን ሜዳ ሲገባ ቀነኒሳም አለ፣ ወርቁ ቢቂላ አለ። ታዋቂዎች ናቸው። ቀነኒሳ ግን fresh ነው፣ ጀማሪ ነው ገና።
ጀማሪ ነው፣
ግን አደንቀዋለሁ እሱን፣ አሁንም አደንቀዋለሁ። ጀማሪ ነው። በቃ አብረን ነው የሮጥነው። ከሮጠን በኋላ አምስተኛ አራተኛ ወጣው። እኔ አራተኛ ወጥቼ ስድስት ሰው ነው የሚያዘው። አራተኛ ወጥቼ ያለምንም ጥርጥር ጃን ሜዳ አራተኛ 4 ኪሎ ሜትር ላይ አራተኛ ወጣ። ያለ ጥርጥር በቃ እንደሚሄድ በ confidence ጠበቅኩ። በቃ ከክልል ተደውሎ ይሄ ልጅ እንዳይቀር አሉ። አራ ችግር የለም፣ እሱ አራተኛ ስለወጣ እሱን አስቀድመን አንወስድም አሉ። እና ያን ውድድር ከሄደን በኋላ ከመሄዳችን በፊት አንድ ወር ሙሉ ሆቴል ቆየን። ሸበሌ ሆቴል እያደረን ሎምባርዳ ምግብ እየበላን ቆየን። Training በቃ አጥንት እስከሚያልቅ ነው ስንሰራ የነበረ ነው። ጫካ ብቻ training። ያው ዶክተር ወልደ መስቀል ኮስትሬ፣ አሁን ያለ ሁሴን ሽቦ ኮሚሽነር እና ሻምበል ቶሎሳ ቆቱ በጣም ታዋቂ coach ኦች አሉ፣ አሰልጣኞች ማለት ነው። ቆየን አንድ ወር ሙሉ ሆቴል ገብተን ከዚያ በኋላ ወደ ውጭ ሀገር አየርላንድ ቤልፋስት በሚደረገው ውድድር ላይ እንድንሳተፍ ተንቀሳቀሰን።
ለመጥቀስ እንደሞከርከው በጃን ሜዳ በተካሄደው ውድድር አራተኛ በመውጣት አትሌት ቀነኒሳን በመቅደም፣ ያው አትሌት ቀነኒሳ እያለን እየጠራን ያለ ነው። አትሌት ቀነኒሳ በዓለም ደረጃ ኢትዮጵያን በመወከል በደንብ ያስጠራ አትሌት ስለሆነ ነው። ከሱ ጋር በመሆን ወደ አየርላንድ አምርታችሁ ነበር። በወቅቱ በ1991 cross country champion ማለት ነው። ወደ አየርላንድ ስለሄድክበት አጋጣሚ እንዲሁም ደግሞ ምን ይመስል ነበር ከጉዞ ጀምሮ ያለ እስከ ውድድሩ ያለውን አጠቃላይ ነገር ጥቂት ንገረን።
ወደ አየርላንድ ቤልፋስት ከተማ በሚደረገው ውድድር ላይ ልንወዳደር ወደ ኢትዮጵያ አየር መንገድ አቀናን። ሻንጣ ይዘናል፣ ቦርሳ በመኪና ተጭነዋል። ይዘን ሄደን፣ ይዘን ከሄደን በኋላ እቃውን ይዘን ስፖርተኞች አጠቃላይ ተወዳዳሪዎችም ቡድን መሪዎችም ሁላችንም ሄደን፣ ቪዲዮም አላቸው። ሄደን ከሄደን በኋላ ቦሌን ደረሰን። ቦሌ ስንደርስ በር ሰው ሲጠጋ ነው፣ በኮምፒውተር system ነው የሚከፈተው። እኔ ፈርቼ ቆምኩኝ። አዲስ አበባም አዲስ ነው፣ ቦሌም አዲስ ነው። በቃ ቦሌ ሲገባ ደግሞ በጣም ግራ ግብት አለኝ። በ confidence እምቢ ካለ ገፍቼ እገባለሁ ብዬ እንዲህ ሲጠጋ ተከፈተ።
በሩ አውቆ ተከፈተ።
አይ በቃ እምቢ ካለ ገፋለሁ ሲል ገባው። ዝም ብዬ ሲገባ እንዲህ በሁለት ቦታ ተካፈለ። ገባው። ሲገባ ፍተሻ አለ፣ ፖሊስ። ቁልፍ የቤት ቁልፍ ነበረ። እችን ሰጠው፣ ሰዓት አወጣው፣ ሰጠው። ከዛ በኋላ አለፍኩኝ። ከዛ እቃዬን መለሱ። ሻንጣ ገብቷል እኮ፣ እቃዬን መለሱ። ከዛ በኋላ ኤርፖርት ውስጥ ቁጭ አለን። ይሄ ታዋቂ አትሌቶቹ ሲመላለሱ የነበሩት እነ ጌጤ ዋሚ በቃ ይመላለሳሉ። እኔ በቃ ዝም ብዬ ቁጭ ብያለሁ። ከደቡብ ክልል እኔ ብቻ ነኝ። ከኦሮሚያ ክልል ደግሞ ፍሬሽ ቀነኔሳ ነው። ሁለታችንም ነው። እኔ ደግሞ ወደ ቀነኔሳ ሲጠጋ እሱ ኦሮምኛ ስለማልችል እሱ ከኦሮሞች ጋር ነው እንትን የሚለው። አረ ችግር የለም ለእኔም እግዜር አለ አልኩና ከኤርፖርት ወጥተን ወደ አውሮፕላን ሄደን ስንሄድ ለካ የኛ ሻንጣ የተጫነ በሌላ አውሮፕላን ነው። የጭነት አለ። እኛ ነጠላ እንዲህ እንደለበስኩ ነው የገባሁት። Plane ውስጥ ገባው። ቁጥር አለ፣ ባጅ አለ። ገባው። ጌጤ እዚህ ጥግ ቁጭ አላለች። እንዲህ ጥግ ቁጭ አልኩ። አገርን እያየ ትሄዳለህ ያለች ትንሿ መስኮት ልችን ማብራት እንትን የሚል የሚያክል።
ጌጤ senior ናት አይደል?
Senior ናት እሷ። ስንት አዎ፣ እነሱ እኮ ታዋቂዎች ናቸው። ውጪ የሚመላለሱ cross ለእነሱ ደግሞ ምንም አይደለም። እና እኔ መጀመሪያ ጊዜ ነው በቃ ዝም ብዬ በቃ ምግብ ይመጣል። በስመ አብ ምግብ ይመጣል። የሚመጣ ምግብ ምን እንደሆነ አይታወቅም። እኔ መብላት ነው። ጌጤን ጠየቅኳት። ጌጤ እኔ ይህን ምግብ አልበላም አልኩት። ለምን አለችኝ። አረ ይሄ እኮ የሚያቀላ ነው ብላ አለች። አረ እናንተ ልትቀሉ ብሉ እኔ አልበላም አልኩ። እንዲህ ሲል አንዱ አዎ ምግቡ እዛ አሁን ከኤርፖርት ከወጣ በኋላ የምታገኘው ምግብ ሁሉ ፊቱን እኮ ይለውጣል። እና አንድ ይበልጣል የሚባል ልጅ አለ። እሱን ጠየቅ አንገትን ወደ መለ አረ ይበልጣል ይሄ ምግብ ምንድን ነው? ብላ እንሽራሪት ነው፣ እንቁራር ነው፣ እባብ ነው ብላ አለኝ። ኧረ እኔ ጠፋ አልበላም አልኩት። አየርላንድ ገባን፣ ወረደን። ከወረደን በኋላ አልጋ ተሰጠን። በሊፍት ነው የገባሁት። ሊፍት አናቅም እኛ አላቅም። ይሄ አዲስ አበባ አሁን ደረጃ ራሱ ይከብደኝ ነበረ። እኔ አማርኛ ከበዳብኝ፣ ሀዲይኛ ከበዳብኝ። በቃ የሚሆነው ነገር ሁሉ ጠፍቶብኝ ነበረ። መጨረሻ ላይ ከገባን በኋላ እና ታዋቂ አትሌቶች አጠቃላይ ሁሉም ከረምቡላ ሊጫወቱ ይሄዳሉ አልጋ ይዘው። እኔ አንድ ጥግ አልጋ ተሰጠኝ። ሶፋ ነው፣ የሚጠጣ ነገር አለ ሞልቷል። በቃ ይሄ ውሃ አለ፣ ይሄ ሃይላንድ፣ ይሄ ደግሞ ምንድን ነው? ይሄ ለስላሳ፣ የጣሳ የቆርቆሮ ለስላሳ ኮካ ምናምን አለ። እሱን እየከፈትኩ እየጠጣ በካርቶን አምጥቶ ነው የሚያስቀምጠው። አንዴኑ ያው እየተከፈለ ገንዘብ ስለሆነ ዝም ብለህ ነው የሚጠጣው። እሱን እየጠጣ ቁጭ አልኩ፣ ቁጭ አልኩ፣ ቁጭ፣ አልጋ የለም። ወይኔ ፈጣሪ አምላክ የት ሊሄድ ምንድን ነው ሳልተኛ ሊያድር ነው አልኩት። አሻንጉሊት ከፍቶ ዝም ብሎ ሄደ ፈረንጁ።
ቴሌቪዥን ላይ ማለት
ትቶ ሄደ። በቃ ሲሄድ ቁጭ በላለኝ። ቁጭ አልኩ። ሄድኩኝ። ሄዳ እሱ ሄደ። ቁጭ አልኩ፣ ቁጭ አልኩ፣ ቁጭ አልኩ። እንቅልፍ ሊይዝ ሞከረ። እንዴ ምን አባት እንቅልፍ ላይ ነው የሚሞትበት? ወጣለሁ አልኩ። ሊወጣ በር በካርድ ነው የምከተው። ካርድ ከትቼ ሲከፍት አገሩ ጨለማ ነው እንዳለ መሽተዋል፣ ጨለማ ነው። ሌላ ነገር ሊመጣ ይችላል አልኩና ገብቼ በር ዘግቼ ቁጭ አልኩ። ቁጭ ካልኩ በኋላ አንድ ኃይል አየው አየው የሚመጣ ሰው የለ። ምን አባቱ የስልክ ምን አባት ሊሰራ ቁጭ ብለዋል አልኩና እዚህ ጋር የተለጠፈ ስልክ አለ፣ የውጭ ስልክ ማለት ነው። ግድግዳ ላይ አለ ቤት ውስጥ። ብድግ አድርጌ ሲል ሀሎ አለ። ፈረንጁ አስተናጋጁ ከየት ከተፍ እንዳለ በሊፍት፣ እኔማ ወደ 20ኛ 30ኛ ፎቅ ላይ ነኝ ያለሁት። ከየት እንደመጣ እንዲህ እንደለቀቅኩ እንደተንጠለጠለ እያለ መጣ። ምንድን what you problem, what you problem እያለ መጣ። Sorry አልኩት። እኔ አውቄ ዝም ብዬ sorry ብቻ ነው የሚያውቀው። Bed is empty, coming there sleep አልኩት።
ምን ማለት ነው?
Bed means አልጋ ነው። Empty ማለት የለም ማለት አይደለ? እሺ፣ come ማለት ያው sleep እንቅልፍ ነው፣ እንቅልፍ ነው። ያው እንቅልፍ መጥቷል አልኩት። ለካ sleep ኧንና bed ዷን አውቀዋል። Sorry, sorry, excuse me አለ እሱ። እሱ የሚናገረው ነገር አንዳንድ highlight ኡ ይገባል። Sorry, sorry እና የሆነች remote ነገር እንደዚህ ይዞ ከግድግዳ አልወጣም፣ አልጋ እንደተነጠፈ እንዲህ ሲል እንደ VCD ነው ምንድን ነው እንደ እንትን መጣ።
ዲቪዲ አይነት።
እንደ ዲቪዲ አይነት መጣ መጣ መጣ። አልጋ እንዲህ ተነጥፈዋል። ምን በቃ ተው፣ get in this bed sleep አለኝ። Get አለኝ። ምንድን ነው በቃ የዶሮ እንቅልፍ ነው። ትንሽ እንደተኛው ነጋ። ለቁርስ ተነሱ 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 አለ ኮሚሽነር። ቶሎ ማን ነው ሁሴን ሽቦ፣ ተነሱ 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 አለ። ብድግ ብዬ ተነሳው። ብርድ ነው፣ ቅዝቃዜ ነው፣ በረዶ ነው። በቃ በረዶ እንዲህ ነው። በቃ ተነሳንና ወደ ቁርስ ሄደን ቁርስ ቦታም ተሸውጄ ያለሁ ቁርስ ቦታ ራሱ ተሸወድኩኝ። ተሰለፉ። ኬንያ የለም፣ ነጭ የለም፣ ጥቁር የለም፣ ሁሉም ሰልፍ ነው። ገባው ነጮች መሀል ገባው። ሲገባ እኔ ፈረንጆቹን እያየው ነጮቹን ዝም ብዬ እያየው ሳህኒና ሹካ ይዤ ያለሁ የኔ ምግብ እየመጣ ነው በዚህ ባጅ ላይ ባለ ቁጥር። ከዚያ በኋላ ነጮቹ እያየው እያየው አሁን አጠገቤ ላይ ሲደርስ እንዲህ ማሽን አይደለም የሚያመጣው፣ ሲደርስ ተነሳይኑ አውጥቼ እዚህ ገለብጣለሁ ሲል ገፈተረኝ ፈረንጁ። ሲገፈትረኝ don't አትግፋ ነፋለሁ አልኩት። እንደ ሲል እሱ ሳቀና በቃ እዚህ ወኔማ እኔማ በቃ ፈረንጅ በቦክስ ኃይለኛ ነው የሚባለው ነገር ሰማለሁ። ጌጤ አሁን መጣችና ና እዚህ ትበላለህ አለች። ኃይሌም ነበር። ጌጤ መጣች። የእነሱን ተካፍለን በላን። ከዚያ በኋላ በቃ ምግቡ ያ የማይጣፍጥ ምግብ ነው። በላን። ከዚያ በኋላ ቆየን። አንድ ቀን ከቆየን በኋላ ወደ ውድድር ዓለም ገባን። Training 2 ቀን ብቻ ሰራን። 4 ቀን ነው የቆየነው።
ውድድሩ ምን ይመስል ነበረ?
ውድድሩ ከባድ ነው። ቁጥር የለም። የተለቀቀ ቡድን በዓለም አቀፍ ደረጃ ነው። ከእያንዳንዱ ቡድን አራት አራት ነው የሚገባ። ከእያንዳንዱ ክልል፣ ከእያንዳንዱ አገር አራት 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 ነው። በኔ field ማለት በ4 ኪሎ ሜትር ላይ አራት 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 መዓት ነው። ጉንዳን ነው የተለቀቀብኝ። ፈረንጅ እንዲህ ሲገባ እንዲህ ሲገባ እንዲህ ሲገባ ለእኔ በቃ ደከመኝ። እኔማ እየሄድኩ ነኝ። ሄጄ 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 ክር አካባቢ ከደረስኩ በኋላ እንዲህ ማንገዳገድ ጀመሩ። በቃ 73ኛ ወጣው።
በቡድን ሶስተኛ ሆነን ሜዳሊያ ይዤ መጣሁ ተሸልሜ።
በብሔራዊ ቡድን ቆይታ አዝናኝ ቆይታም ጭምር ነበር። የመጀመሪያው ጉዞ እንደመሆኑ መጠን ከክፍለ ሀገርም እንደሚሄዱ አንዳንድ ነገሮች አደነጋግሮት እንደነበረ ነው አትሌት ያጫወተን። በብሔራዊ ቡድን 5 ዓመት ቆይታ አድርገ ነበር። በብሔራዊ ቡድን የነበረ የ5 ዓመት ቆይታ ምን ይመስል ነበር በአጠቃላይ?
እሱ በጣም ጥሩ ነው። ብሔራዊ ቡድን ማለት ያው በየአመቱ ትጥቅ ስለሚሰጥ፣ የተሟላ training ስለሚሰጥ፣ ዶክተሮች ስለሚያሰለጥኑ፣ ጫማ መቀየሪያ፣ spike ምን ሁሌ ይሰጣል። በየአመቱ ሙሉ ሻንጣ ድጎማ አለ፣ ብር ከምናገኘው ደሞዝ ውጪ። በዛ አይነት ደስተኛ ነኝ። ከደስታ የበለጠ ነገር ለውድድሩ ያነቃቃል። እኛ ብሔራዊ ቡድን እያለን ወደ የክለባችሁ ሂዱና ተወዳደሩ፣ ሻምፒዮና ሲደርስ ደቡብ ክልል የቀሩ ልጆችን ይዞ ሲመጡ እኔ እዚህ አዲስ አበባ ቁጭ ብዬ ይጠብቃለሁ። 10,000 ከሆነ 10,000 እገባለሁ፣ 5,000 ከሆነ 5,000፣ ሁለቱንም ውድድር ሊገባ ይዘጋጃለሁ። ደቡብን ወክዬ ኢትዮጵያ ሻምፒዮና ሁሌ እወዳደራለሁ። አንደኛ ነው የሚወጣው። አሁን ሜዳሊያዎቹ አለ፣ መዓት ሜዳሊያ አለኝ። ቁምጣ ታጥቄ ትራክ ገባው፣ ሜዳ ገባው። እኔ ያለ ጥርጥር ለማሸነፍ ነው የሚገባው። አሸንፌ እገባለሁ፣ አሸንፌ እገባለሁ። ግን እኔ በጣም ብሔራዊ ቡድን መግባት ማለት እሱም ብሔራዊ ቡድን ልትገባ በጣም ትግልና ትግል ያስፈልጋል። ውጤታማ ካልሆንክ አይመርጡም። በሰዓት ነው የተመለመልኩት። ያው አምስቱም ዓመት ደስ የሚለው ውድድር እየተወዳደርኩ እያሸነፍኩ እያሸነፍኩ አመታዊ አገር አቀፍ ፖሊስ ውድድር ደግሞ ያው ሶስቴ ነው የተወዳደርኩት። ኢትዮጵያ ሻምፒዮና ያው እስከሚያቋርጥ አንድ ቀን አንድ አመት ኢትዮጵያ ሻምፒዮና ቀርቼ አላውቅም። ውድድሩ ጥሩ ነው። እኔ ደስ ይለኛል። መስፍን አበባ ይደውላል። አሁን ስልክም መውጣት ጀመረ። መስፍን ይደውላል ሁሌ።
ይከታተላል።
የት ደረስክ? የት ደረስክ? የት ደረስክ? ደስታ እርቻየው ደግሞ በጣም serious ሆኖ ነው የሚደውልልኝ። በቃ እሱ ሬዲዮ ይዞ ነው የሚጠብቀው የሚወዳደር
መረጃ ማለት ነው።
ደስ ይለኛል። ብሔራዊ ቡድን መግባት ለሌላ ከኋላ ላሉ አትሌቶች ማነቃቂያ ይሆናል ብዬ ነው ያሰብኩት። በጣም ደስ ይላል። ብሔራዊ ቡድን ማለት እኮ በቃ ከአዲስ አበባ በየጊዜ ውጭ ሀገር ሄደህ ማንኛውንም ውድድር ውጭ ሀገር ሄደህ የምትወዳደር ይመስላል። ከብሔራዊ ቡድንም እኮ ተወዳድረ ነው ለውጭ ሀገር የምትመለመ።
የተሻለው ነው የሚሄደው።
አዎ፣ የተሻለ ነው የሚሄደው። ብሔራዊ የገባ ሁሉ ውጭ ሀገር አይሄድም። የተሻለ ውጤት ያመጣ ነው። ሚኒማ ያሟላ ሁለቴ ሶስቴ አይቶ ነው የሚሄደው እና እንዲህ ሆኜ ነው ያሳለፍኩት። ብሔራዊ ቡድን በጣም ጥሩ ነው።
ደቤ ለ5 ዓመታት በብሔራዊ ቡድን ጥሩ ቆይታ እንደነበረ ጭምር ነግረናል። የአየርላንዱም ቆይታ በጣም አዝናኝም አስተማሪም ነበር። ኢትዮጵያ ውስጥ ናሆም አትሌት ሆኖ ብሔራዊ ቡድን መመረጥ በጣም ከባድ ይመስለኛል። ምክንያቱም ኢትዮጵያ የአትሌቶች ሀገር ነው። በተለይ የእነሱ ዘመን በጣም በብዙ አትሌቶች የተከበበ ጊዜ ነው። የነ ቀነኒሳ ባችም እንደመሆኑ መጠን በጣም የተሻሉ አትሌቶች የሚገኙበት ወቅት ነበር። አንዴ ኢንስትራክተር ሙሉነህ ማሞን ያቀረብናቸው ሰዓት ስለ ቱታው በጣም ትልቅ ክብር አለው። በአመት የሚሰጠው ቱታ፣ ውድድር ልንሄድ ስንል የሚሰጥ ቱታ አለና ደቤ ስለ ቱታው እንድትነግረን እንፈልጋለን። አሁን የለበስከው ብሔራዊ ቡድን እንደ ቀልድ የሚገኝ አይነት ቱታ አይደለም። በወቅቱ በእናንተ ጊዜ ላይ በጣም በክብር የሚገኝ፣ የለፋ ሰው የሚያገኘው ነው እና ቅድም መግቢያችን ላይም ኃይሌን ጠይቀኸው ሰርተ እንድታመጣ ስለሚፈልግ ጭምር እንደከለከለ ጭምር አጫውተናል። እስቲ ስለ ቱታው፣ ስለ ብሔራዊ ቡድን ቱታዎች ንገረን እስቲ።
አንተ አሁን አንዳንድ ነገሮችን ያው ከባድ እንደሆነ አውቀሃል። ደስ ይለኛል። ልናገር የሚያስበውን ነገር ነው አንተ ትንሽ ቀንጨብ ያረከው። የብሔራዊ ቡድን ቱታ ብርቅ ነው፣ በጣም ብርቅ ነው። ይሄ ቱታ ክብር ነው፣ ባንዲራ ነው፣ የኢትዮጵያ ባንዲራ፣ የኢትዮጵያ አርማ ነው። ብሔራዊ ቡድን ከመግባቴ በፊት ኃይሌን ጠይቄያለሁ። ሻለቃ አንድ ቱታ፣ አሮጌ ቱታ ስጠኝ አልኩት። ይሄንን ነው እንደለበሰ እሱ። እችን ቱታ ስጠኝ፣ አሮጌ ነው ስጠኝ አልኩት። አልሰጥም አለ። ለምን አልኩት። ላብን አንጠባጥበ ብሔራዊ ቡድን ተመርጠ ስታሸንፍ ስትሸለም ነው እንጂ ማግኘት አለብኝ። ከዛ በኋላ ሙሉ ቱታ እሰጣለሁኝ አለ። ብሔራዊ ቡድን ብቻ ተመረጥ፣ እኔ ሙሉ ቱታ እሰጣለሁ አለኝ። ነው አሮጌ አልሰጥም፣ አሮጌ አልሰጥም።
ላቤን አንጠባጠብኩበትን አልሰጥም። ቱታ ከሰጠው አትሮጥም፣ አታሸንፍም፣ ትሰንፋለህ፣ ብሔራዊ ቡድንም አትመረጥም አለኝ። እሺ አልኩና ታገልኩ ታገልኩ፣ ወደ ብሔራዊ የገባው። ከገባ በኋላ ያለውን ቱታ ሙሉ ቱታ ሰጠኝ፣ ከነጫማ ሰጠኝ። አመሰገንኩ። እንዲህ እንድትሆን ነው የከለከልኩት፣ ቅር እንዳይል አለኝ። አረ ችግር የለም፣ ለምን ቅር እላለሁ? እኔም አንተም የምንለብሰው አርማ ነው፣ ፖሊስ አባላት ነን፣ ችግር የለም ያው እንዋደዳለን አልኩና ዝም አልኩ። ቱታውን ወስጄ በጣም ደስ ብሎኝ ነው የወሰድኩት።
አሁን ላይ እንደ ቀልድ ከሱቆች መግዛት የሚቻልበት እድሎች ስላሉ በቀድሞ እናንተ በምትሮጡበት ዘመን ላይ የብሔራዊ ቡድን ቱታ መልበስ በጣም ትልቅ ዋጋ ያለው ስኬትም ጭምር ተደርጎ የሚታሰበው እንደ ስኬትም መቆጠር ያለበት ኃይሌም ትልቅ ትምህርት አስተምሮ አንተን ለዚህ አብቅቶሃልም ብዬ አስባለሁ። ምክንያቱም በቁጭት ነው የምትሮጠው። እሱ የገባልን ቃል መልሶ ማክበሩም ደግሞ ሊያስመሰግነው የሚገባ ነው።
አዎ፣ ለመጥቀስ እንደሞከርከው ዛሬ ላይ ምናልባት የኢንዱስትሪዎች መስፋት ምናምን በሽያጭም እንዲገኝ አድርጎታል። መልካም ነገርም ነው። ዛሬም ቢሆን የብሔራዊ ቡድን ቱታዎች፣ መለያዎች በብሔራዊ ቡድን ደረጃ በላብ ሲገኝ ትልቅ ክብር አለው፣ ትልቅም ነው ብዬ አስባለሁ።
እሺ ደቤ፣ ያው አየርላንድ ላይ በነበራችሁ ቆይታ በጣም ብዙ ገጠመኞች እንደነበሩ ይታወቃል እና አትሌቲክስ ደግሞ ብዙ ገጠመኞች ጋር የተያያዘ ነው ስፖርት ነው እና ሌሎች በአትሌቲክስ ሕይወት ላይ በነበረ ቆይታ በ5 ዓመት የብሔራዊ ቡድን፣ በክልል ሻምፒዮን፣ በኢትዮጵያ ሻምፒዮን በነበረ ቆይታ ላይ የገጠመ ገጠመኝ ማትረሳው አስተማሪ ወይ አዝናኝ ከሆነ እስቲ አጫውተን።
አንዴ ብሔራዊ ቡድን ከገባ በኋላ የድሮ ሻምበል ነው፣ ሻምበል ቶሎሳ ቆቱ ነው። መርማሪ ነበረ ድሮ። መስቀል ላይ አመት በዓል ሊመጣ ፍቃድ ጠየቅኩ። አለ ማን ነው አሰልጣኙ? እኔ አልሰጥም እሱን ጠይቅ አለኝ። ሄድኩኝ፣ ዋና አሰልጣኙ ጋር ሄድኩኝ። ሲጠይቅ ምንድን ነው ችግር ካለ፣ አይ ቤተሰብ ጋር ልሄድ ነኝ አሞኛል አልኩት። ምንክና ሁለቴ ሶስቴ ሲጠይቅ ከለከለኝ። አሰልጣኙ ሲከለክል ምን መሆን መስቀል በዓል ያው የኛ ሀገር ያው የታወቀ ነው። ምን መሆን አለብኝ አልኩና እኔ ራሴ ፈለሰፍኩ። ጆሮዬ አሞኛል ብዬ እገባለሁ አልኩት።
እረፍት ፍለጋ ቤተሰብ ጋር መስቀል ለማክበር ካለ ጉጉት።
መስቀል ላይም ስራ ነው እኛ ጋር። ጆሮዬን ስላመመኝ እሄዳለሁኝ ብዬ በቃ እንደማይሰማ ሰው ሆኜ እንደ ደነቆረ አድርጌ ገባሁ። አለቃዬ ጋር ማን ነው ኮቹ ጋር ገባሁ። ዋና ኮቹ ሲገባ ደበበ ምን ፈልጋለህ አለ። ዝም አልኩ። ጆሮዬ እየሰማ ነው እሱ የሚናገረው ነገር። አንተ ምን ፈልገሃል አለ። ምንድን ነው አንተ ጆሮ የለም እንዴ አሰማም ወይ አለ። አይ ጆሮዬ ማታ ትላንት ወዲያና ትላንትና ማታ ጆሮዬ ተደፍኖ ነው ያደርኩት። መድኃኒት ሊያደርግ አበሻ መድኃኒት ሊያደርግ ገጠር ልሄድ ነኝ አልኩት። አሁን ምንም ምንም አይሰማም፣ ዝም አልኩ። አሁን አሰማም፣ ዝም። አትናገርም እንዴ ጆሮክ ምንድን ነው አሰማም ወይ አለ። አዎ እንዲህ ሲል ምንም አይሰማኝም የምትናገረው ነገር እኔ እንቆቅልሽ ሆኖብኛል አለ። እየጮኸ ነው። ስንት ቀን አንተ የምትፈልገው? 5 ቀን አልኩት። ከዛ በኋላ ለአሰልጣኙ መራ ጽፎ ሰጠኝ። 5 ቀን አይደለም 7 ቀን ሰጠ፣ ጻፈ፣ ሰጠ። ቀስ ብሎ እኔ ተደስቼ ላጥ አድርጌ ወረቀቱን ላጥ አድርጌ ሊወጣ ሲል ቀስ ብሎ ስትወጣ በሩን መለስ አድርገህ ውጣ አለኝ። ጅቡ አለ። ና ና ና ና ተመለስ አለኝ። አንተ ምንም አልሆንክም፣ ምንም አልታመምክም፣ ጆሮክ ያንተ አሁን ጥቁር አንበሳ ወስዳለሁ አለኝ። ቀስ ብሎ ነው እሱ። መርማሪ አደጋ እኮ ነው። ያው እኔም ፖሊስ ቤት ስለነበርኩ ስትወጣ በሩን መለስ አድርገህ ውጣ አለኝ። ድው አረኩ፣ ድው አረኩና ወጣሁ። ና ተመለስ አለኝ። ተመለስኩ። መቶ አለቃ ይቅርታ አድርግልኝ እኔ አልታመምኩም አልኩት። በቃ መጨረሻ ላይ አልታመምኩም። አሰልጣኜ ወደ አንተ መራ፣ አንተ ወደ አሰልጣኝ መራ። ከዛ በኋላ ብዙ ፍዳ ነው ያየሁት። Almost 4-5 ቀን ሆነዋል። ስለዚህ አገር ቤት መስቀል ጉራጌ፣ ከምባታ፣ ሀዲያ በጣም መስቀልን ያከብራል። ለእኔ እንደውም 3 ቀን ብቻ ስጠኝ አልኩት። አልታመምኩም፣ ምንም አልሆንኩም፣ ጆሮዬ ሰላም ነው፣ ፍቀድልኝ አልኩት።
እንዲህ ስል በቃ ካመንክ ችግር የለም፣ ካመንክ ምንም ችግር የለም። መጀመሪያ እንዲሆነ ግልጽ ሆነ ብትመጣ ኖሮ፣ አይ አሰልጣኙ ስላንገዳገዳልኝ ነው፣ እኔ ፈርቼ ነው፣ መቶ አለቃ አንተ ጋር ፈርቼ ነው አልኩት። እንደዚህ ስል በቃ እሺ ችግር የለም፣ ያለ ደብዳቤም ሂድ አለኝ።
አባልም ስለነበር ነው እንጂ በደንብ ሸውዶታል ማለት ይቻላል እስከ መጨረሻው ድረስ። አሁን ወደ አሁን ህይወት እንምጣና ከአትሌቲክሱን በ90ዎቹ መጨረሻ ማቆም ይታወቃል። አሁን በምን ላይ ነው የምትገኘው? ከስፖርቱ ራክ ወይ የሚለውን እስቲ ጥቂት ንገረን።
ከስፖርቱ አልራቅኩም። ያው የግል ስራ ለጤንነት እየሰራው ነኝ። ጥሩ ጤንነት አለ፣ ሰራለሁ። መንግስት ሰራተኛ ነኝ። የስፖርት ባለሙያ ነኝ። ዳኝነት ሰራለሁ፣ አሰልጣኝነት ሰራለሁ። ዳኝነት ያው እስከ አርባ ምንጭ፣ ሐዋሳ፣ የት የት ሄጄ ሰራለሁ። አሁን ከዚህ በኋላ ያለ ህይወት እኔ በሀዲያ ዞን ውስጥ በሀዲያ ስም ሀዲያ ስፖርት አትሌቲክስ ስፖርት ክለብ የሚባለው ነገር ቢቋቋምና እኔ ባልይዝ እንኳን፣ ያን ስፖርት ባላሰለጥን እንኳን፣ ሀዲያ እንዴት ነው እኔ ሀዲያ ክለብ ቢቋቋም እኔ የእነሱን አበልም ደሞዝም አልፈልግም። የራሴን ደሞዝ እየበላ በነፃ service አረጋለሁ፣ አሰለጥናለሁ። Coaching course አለኝ፣ ችግር የለም። እስከ ሁለተኛ ደረጃ አለኝ፣ አሰለጥናለሁ። እኔ ባላሰለጥን እንኳን ሌላ እንዲያሰለጥኑ አመቻቻለሁ። ፕሮግራም አውጥቼ እሰጣቸዋለሁ። አሉ እነ ኮማንደር ዮሐንስ ሴዲሶ አሰልጣኝነት አላቸው። መዓት አሰልጣኞች አሉ። አሰልጣኝ ባለበት አገር፣ ጥሩ በጣም በጣም ጎበዝ ጎበዝ የሆኑ አትሌቶች ባሉበት አገር፣ እኛ የሮጠን የወጠንበት ከተማ፣ እኛ እነ ፋንቱ ሜጊሶ የወጡበት፣ እነ ዮሐንስ ሴዲሶ፣ እነ ዘነበች ድባሞ ብሔራዊ ቡድን ተመራጮች ሆነን ከወጠንበት አገር ለምንድን ነው ክለብ የማይፈጠረው? ለምንድን ነው የማይቋቋመው ብዬ በጣም ሁሌ ይሰማኛል። እኔ በቃ አንዳንድ ጊዜ አመራሮቹንም ሲያይ በቃ ስለ ስፖርት ነው እኔ እንትን የምለው። ባለፈው ክልል ወደዚህ ሲመጣ ፖሊስ እዚህ ገባ። እኔ መጀመሪያ የፖሊስ ክለብ አባል ስለሆንኩኝ ይህ ክልል እንደውም የአትሌቲክስ ስፖርት ቢያቋቁም፣ የፖሊስ ስፖርት ቢኖር፣ የፖሊስ ስፖርትን፣ አትሌቲክስን፣ የሀዲያን አትሌቲክስን እንደገና ወረዳዎች ላይ ውስጥ ሄደን ክለብ እያቋቋመን እነኛን እያገጫጨን እያገጫጨን እዚሁም ብሔራዊ ቡድን ተመራጭ ይኖራል ብዬ አስባለሁ። እኔ ትንሽ አሁን የከበደኝ ነገር ስፖርቱ ሀዲያ ውስጥ ጥሩ ጥሩ ስፖርተኛ እያለ፣ ጥሩ ጥሩ አትሌቶች እያሉ፣ ጥሩ ባለሙያ እያለ እንዲህ መዘንጋታቸው፣ ወደ ኋላ መቅራታቸው፣ ስፖርት ወደ ኋላ እየቀራ መምጣቱ እኔ በጣም እሱ ነው እኔ የሚያሳዝነው፣ ሌላ ነገር አይደለም።
ቅድም ለመጥቀስ እየሞከረ የነበረው ሀሳብ ነበረ። ከሀዲያ ዞን አካባቢ አንጻር በአትሌቲክስ ስፖርት ምንም አልተሰራም። ቢሰራ ብዙ ብሔራዊ ቡድን አትሌቶች መምጣት ይችላሉ። ባልተሰራበት እነ ፋንቱ ሜጌሶ፣ እነ ዮሐንስ ራሱንም ጭምር የወጡ አትሌቶች እንዳሉ ገልጾልናል። እና ከዚህ አንጻር አንተስ ምን ታስባለህ? ምን መሰራት አለበት ብለህ ታስባለህ? ቅድም ክለብ የሚለውን ነገር አንስተሃል። በግላቸው ለሚሰሩ አትሌቶችስ ምን ትመክራለህ? ክለቡ እስኪቋቋም ድረስ ምን ማድረግ አለባቸው ብለህ ታስባለህ?
እኔ አሁን ሚሻ ወረዳ ፕሮጀክት አለ። የፌዴራል ነው ያቋቋመው። ፌዴራል ያዘጋጀው ፕሮጀክት አለ። ያን ፕሮጀክት guide አደርጋለሁ፣ ሄጄ counseling እሰጣለሁኝ፣ ምክር አገልግሎት፣ እና ሲሰሩ ሄጄ አያለሁ፣ ውድድር አወዳድራለሁ። እዚህ ሲመጡ እኔ ዞን ዳኛ ሆኜ ሲመጣ እነሱን appreciate አደርጋለሁ። ሁሉንም የዞኑንም የወረዳዎቹንም ሁሉንም አንድ ላይ እንትን እላለሁ። አሁን ሚሻ ወረዳ ላይ ፕሮጀክት ስላለ እንደ ክለብ እንዳለ ነው የሚቆጥረው። ከፌዴራል ነው ትጥቅ ምናምን የሚመጣ በአመት አንዴ። ለአሰልጣኙም ለስፖርተኞቹም 32 ልጅ አለ። ለ32ቱም 32 ጫማ፣ 32 ትጥቅ፣ ሙሉ ትጥቅ ይመጣል። እነሱን ይጠቀማሉ ልጆቹ። እድሜ የማይፈቅደውን እየቀነሰን ሌላ እንተካለን፣ እየቀነሰን እንተካለን። አሰልጣኞቹ አሉ። እኔ ያው የስፖርት ጽሕፈት ቤት ባለሙያ ስለሆንኩኝ በእስክሪብቶ፣ በወረቀት፣ በአንዳንድ ነገሮች አሰልጣኞቹንም ያው እንረዳለን። በአቅም የስፖርት ባለሙያዎች እንደሆነን የጽሕፈት ቤትም እዛ ስለሆነ የሚጠይቁትን ነገር በማቴሪያል እንረዳቸዋለን። ግን ከዚህ በኋላ የኔ ሀሳብ ያ ፕሮጀክቱም እንደ ክለብ ሆኖ ቢጠናከር፣ ሌላ ደግሞ ፕሮጀክት ቢቋቋምና ቢስተካከልና ቢቋቋም ቢሰራ እኔ ደስ ይለኛል። ነፃ service ሰጣቸዋለሁ። ሙያ ስላለኝ በሙያዬ ሀዲያ ዞን ቢያቋቁም ራሱ ሀዲያ ዞን ራሱ እኔ ደሞዝ አልፈልግም አለኝ። ሌላ ድጎማ አልፈልግም አለኝ። ግን በነፃ አሰልጥኜ፣ አሰልጣኝ ሆኜ በነፃ አሰልጥኜ ከሀዲያ ዞን አራት ልጅ በአመት ብሔራዊ፣ አምስት ልጅ ብሔራዊ ቡድን እንደሚመረጥ ያው ለእኔ ይታየኛል። ማን ነው የስፖርቱ ባለቤት? እንደ እኔ ሀዲያ ዞን ውስጥ እናንተም እንዲህ ሙያ እየሰራችሁ ግፊት አድርጋችሁ እነኚህ ጓዶቹም ክለብ 20 ልጅ ብቻ ችግር የለም። ክለብ እኔ ትጥቅ የሚመጣበት መስመር ሁሉ እናመቻቻለን። በመጻጻፍ አሉ ባለሙያዎች፣ እነ ጋሻው ንሳቱ አሉ። ለመጻጻፍ ያው ክልል የአሰልጣኞች ማህበር ፕሬዝዳንት ነው፣ እዚህ ነው ያለ። እሱም እኛ ቢሮ ነው የሚሰራ፣ ግን ክልል ሄዶ ይሰራል። አሁን ባለፈው እኔ የዳኞች ማህበር እንደሆንኩ እሱም እንደዛ ነው። ግን መጻጻፍ ይችላል፣ እሱ ሰውን ማግባባት ይችላል። እስከ አሰላ ሄደናል፣ አትሌቲክስ መንደር እንዲቋቋም ሞርሲጦ ላይ። እስካሁን ያው እልባት አላገኘንም፣ ተንጠልጥሎ ነው ያለው። ግን እኔ እኔ ነኝ፣ ፋንቱም ፋንቱ ናት። ያው ሁሉም ያው በሁለት እግር ነው የሚሮጠው። ከሰሩ ይሮጣሉ፣ ያሸንፋሉ። ልጄ እንኳን የ9 ዓመት ነው፣ የ8 ዓመት ልጅ ነው፣ ይሮጣሉ እያለ ነው። እና እዚህ አገር እኔ ስፖርት ቢቋቋምና ክለብ ቢቋቋም እኔ ደስተኛ ነኝ። እኔ ደስተኛ እንደውም እነሱ ይህን ነገር አስቦ ለዚህ ጉዳይ የሚንቀሳቀስ ሰው ቢገኝ እኔ ራሴ ይከታተላለሁ ብዬ ነው የሚያስበው።
ደቤ፣ በመጨረሻ በአጠቃላይ ማመስገን የምትፈልጋቸው አካላት ካሉ እድሉን ልስጥ።
መስፍን አበባን ከልብ አመሰግናለሁ። መስፍን አበባ ለዚህ ሁሉ ያበቃ እሱ ነው። አሁንም ወደ ዳኝነት ወደ አሰልጣኝነት የሚሄድበትን probability የፈለገና አንዳንድ ነገሮችን ያመቻቸ እሱ ነው። እሱን እንደውም እግዚአብሔር ይባርከው ነው የሚለው። እሱን ከልብ አመሰግናለሁ። ሌላ ደግሞ ደስታ እርቻዮ ከኔ ጋር እየቀለደ ምን እያለ በቃ ስለ እኔ ወኔነት ነው ብቻ የሚናገረው። በቃ እኔን ይመክረኛል፣ ይመክረኛል። በቃ ያው እድል ጉዳይ ሆኖ ያው ብዙም አልተጠቀምኩም። እግዚአብሔር ይመስገን ደሞዝ አለኝ። ደስታ እርቻዮን እኔ ነገም ተነገ ወዲያም የሚያመሰግን ነው። ከልብ አመሰግናለሁ። እነ ታደሰ ሴፋ እና በቃ ስለ እኔ የሚያውቁ እነሱ ነው። ንጉሴ ወርቁ አሁንም ይናገራል። አሁንም ንጉሴ ወርቁ አሁንም ይናገራል። ንጉሴ እኮ ድሮ እኔ ውድድር ዞን ወክለን ክልል ሐዋሳም የትም የትም ስንሄድ ይሄዳል። መረብ ኳስ ተጫውቶ ወጥቶ ንጉሴ ወርቁ ጦር ይወረውራል። ጦር አንደኛ ይወጣል። ወደ አትሌቲክስም ይገባል። ያላደረገ ነገር የለም። ንጉሴ በጣም በጣም እሱንም አመሰግናለሁ። የሚያመሰግነው ሰው ነው። እነ ታመነ ይርቃሉ ይመክሩኛል። ታመነ እንደውም አርባ ምንጭ ላይ ውድድር ስንሄድ እኔን እዚህ ውስጥ አቅፎ ነው ሲተኛ የነበረ አልጋ ላይ። በቃ እዚህ አቅፎ ነው፣ እሱ መምህር ነበር። እዚች አቅፎ ነው ሲተኛ ነበር። ታመነ ይርቃለሁንም እንደዛ። መስፍን አበበና ደስታ እርቻዮ እኔ እንጃ ውለታቸውን እኔ በምን እንደምከፍል አላቅም። እግዚአብሔር ይባርካቸው ነው የምለው። ሌላ ደግሞ አንድ አትሌት አለች፣ እስካሁን አላነሳውም። መሰረት አብዮ፣ እቺ ወርዋሪዋ ዛሬ እንኳን በሱ አሁን ባለችው እድሜ ክልልን ወክላ ዳኝነት እየሄደች ነው። ከስፖርት ዓለም አልተላቀቀችም። እንደውም እኔ ከፖሊስ ተዛውሬ መጥቼ ሞርሲጦ ሆኜ ወደ ጌጃ ሲመደብ አልቅሳለች። እዚህ ቶሎ ወጣው፣ ያው ተምሬ ፖሊስንም ለቀቅኩ። ያው ትምህርት ባችለር ወስጄ ለቀቅኩ። እግዚአብሔር ይመስገን አሁን ጥሩ ነኝ። መሰረት አብዮም እንደዛ፣ እሷንም አመሰግናለሁ።
ከሀዲያ ስፖርት እንግዳችን ከሆነው ከአትሌት ደበበ ጋር ያደረግነው ቆይታ ይህን ይመስል ነበር። ስቱዲዮአችን ድረስ አክብረህን መጥተህ ካለክ ልምድ ካለክ ታሪክ ለዛሬ የሚሆነውን ስላካፈልከን ከልብ እናመሰግናለን።
አመሰግናለሁ።
በሌላ መሰናዶም እንደምንገናኝ ተስፋ እናደርጋለን። የሀዲያ ስፖርት መሰናዶ ከአትሌት ደበበ ሎብጊቾ ጋር ያደረገው ቆይታ ይህንን ይመስል ነበረ። የሀዲያ ስፖርት መሰናዶ ከመሸጋገሪያ በኋላ ከስቱዲዮ ይቀጥላል።
አትሌት ደበበ ሎጊቾ ጋር ያደረግነውን ቆይታ ተከታትለን ተመልሰናል። ሰፊ ነው። በጣም ብዙ ቁም ነገርም ቀልዶችም ነበሩ። ገጠመኞች በጣም አስቂኝና አዝናኝ ነበሩ። በተለያየ አጋጣሚ ላይ በህይወት ዘመኑ የገጠማቸውና ዋጋ የከፈለ ትልቅ ቦታ የሮጠ ሀገርን ወክሎ የተወዳደረ ስፖርተኛ ነበር። ቆንጆ ቆይታ እንደነበር ተስፋ አደርጋለሁ።
አዎ፣ ቆንጆ ቆይታ ነበር። ያው አትሌቲክስ ዘርፍ ላይ እንሰራለን ብለናል። ከዚህ በቀጣይነትም እሱም የጠቆማቸው ጥቆማዎች አሉ። አትሌቲክሱ ዘርፍ ላይ ቢሰራ አካባቢያችን ላይ ብዙ ውጤት ሊመጣ እንደሚችል እንደ አንድ ባለሙያ ወይም ደግሞ አሁን በባለሙያነት እያገለገለ ነው፣ አትሌቲክሱ ላይም እንደሰራ ሰው ተናግሯል ማለት ነው። ከዚህ አንጻር የዞኑ ስፖርት መምሪያም አጠቃላይም የሚመለከታቸው አካላቶች እንደዚህ አይነት ባለሙያዎችን በመጠቀም ብዙ ስፖርተኞችን ማፍራት ይችላሉ ብዬ አስባለሁ።
እነ ፋንቱ መጌሶም እነ ደበበም አንድ አካባቢ ነው የተወለዱት። Talented area መሆኑንም ጭምር ራሱም ሲያነሳ ነበር። አቅም ያላቸው ወይም ልምድ ያላቸው ወይም በአሰልጣኝነት ኮርስ የወሰዱ አሉ። ዞኑ ግን ትኩረት ቢሰጥ፣ ፕሮጀክቶችን ክለብ ቢያቋቁም የተሻለ ስራ መስራት እንችላለን ያለ አንዳች ክፍያም ጭምር ብሏል። አየርላንድ ላይ የገጠማቸው ገጠመኞች ግን በጣም አዝናኝ እንደነበሩ ለተመልካቾችም ይመስለኛል። እኔ በጣም የተዝናናሁበትና ያየሁት አጋጣሚ ነውና በጣም ቆንጆ ቆይታ እንደነበረን ተስፋ አደርጋለሁ። ግን ሀዲያ ስፖርትና ሰዓት በተቃራኒ እየተጓዙ ስለሆነ ካለን ሰዓት አንጻር የዛሬ ፕሮግራም ብንጨርስ።
ዘውትር ሰኞ ምሽት በሀዲያ ቴሌቪዥን የሚቀርበው የሀዲያ ስፖርት መሰናዶ የዚህ ሳምንቱ ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ነው ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ እየተመኘን እስከ ሳምንት መልካም ሳምንት።